የሕንፃውን ግንባታ ያዘዘው የህንድ ሙጋል ስርወ መንግሥት ንጉሠ ነገሥት የነበረው ንጉሥ ሻህጃሃን ሲሆን ያስገነባውም አራተኛ ሚስቱ የነበረችውንና 12ኛ ልጃቸውን ስትወልድ በወሊድ ምክንያት የሞተችውን ሙምታዝ መሃልን ለመዘከር ነበር። ጊዜው ደግሞ 1632 ነበር። ከሚስቱ ሞት በኋላ ንጉሥ ሻህጃሃን ከዓለም ተወዳዳሪ የሌለው ሕንፃ ለሙምታዝ መሃል መታሰቢያነት እገነባለሁ፣ የሚስቴም ትዝታ ዘላለማዊ ሆኖ ከመቃብር በላይ እንዲኖር እፈልጋለሁ ብሎ ቃል ገባ። ንጉሥ ሻህጃሃን ቃል በገባው መሠረትም ግንባታውን በአግራ ያሙና ወንዝ አጠገብ አስጀመረ። ንጉሡ በሕንፃው የዲዛይን ሂደት ላይ ሙሉ ለሙሉ ተሳትፎ እንደነበር የሚገለጽ ሲሆን በአይን በቀላሉ የማይስተዋሉ ይዘቶችም እንዲካተቱበት አድርጎ እንደነበር የሕንፃ ዲዛይን ባለሙያዎች ይናገራሉ። ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።